አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። ዛሬ ይዤላችሁ የመጣሁት ደግሞ የዙሊካና የዙሊካ የከተማዋ ሴቶች በሚለው ርዕስ ነው። ኢንሻአላህ የዙሊካ እና የከተማው ሴቶች የዩሱፍ ዙሊካን ነገር በከተማው ሙሉ ተሰማ። በሁሉም ሴቶች የዩሱፍን ዙሊካ መካከል ስለሆነው ነገር ማውራት ማናፈስ ጀመሩ። ዙሊካ ለእያንዳንዱ ሴቶች ሚስጥር ነው ብላ ዩሱፍን እንደምትወደው ቀድማ ነግራቸው ነበር። ወሬውም ስለተዛመተ ዙሊካ እነዛ ሴቶች እንደከዷትና ሚስጥሯን እንዳወጡ ተሰማት። ዙሊካ ሴቶቹን እንዲደረስባት ስትረዳ ወንጀሉን የምትከላከልበት ዘዴ ማሰላሰል ጀመረች። ከዛም የከተማውን የተከበሩ ሴቶች ቤት ግብዣ መጥራት በጣም የሚመቸው ማረፊያ አዘጋጀች። ሴቶቹ ግብዣውን ቦታ እንዲደረሱ እያንዳንዱ ፍራፍሬ ወይም ስጋ የሚቆረጥበት ቢላዋ ቀረበች። ሴቶቹ ምግቡን እየቆረጡ ስላሉ ዩሱፍ ዐለይሂ ወሰለምን ወደ እሱ እንዲመጣ አደረገች። ዩሱፍ ዐለይሂ ወሰለም በአጠገባቸው ሲያልፍ ሲያዩ ውበታቸው በጣም ስለማረካቸው ሁሉንም ፈዘው ብለው ቀሩ። ይህ የዩሱፍ ውበት የመሰለ አይተው አያውቁም። አዎ፣ የዩሱፍ ውበት ለመግለጽ የሚያስቸግር ታይቶ የማይታወቅ ነበረ። ዩሱፍ ሲመለከቱት ባዩት ድንቅ ውበት በጣም ስለተማረኩ ራሳቸውን ስተው ይዘውት በነበረው ቢላዋ እጃቸውን ቆረጡ። ይህ የሰው ልጅ አይደለም፣ ይህ መላኢካ ነው ሲሉም አደነቋቸው ሰጡ። ዙሊካ ሙገታዋን ሴቶችን ላይ ድል እንዲተቀናዳጅ ተሰማት። ዩሱፍ ማለት ይህ ነው፣ እኔ የማችሁኝ የታቻችሁኝ በሱ ነው አለች። በመቀጠል ዙሊካ ወደ ዩሱፍ ጠጋ ብላ በሹክሹክታ ለመናገር ሞከረች። ከሴቶቹ ጋር እንዲቆይ ጠየቀች። ዩሱፍ ግን ከቦታውን ለመራቅ ፈለገ። ዙሊካ ከሴቶቹ ጋር ቆይታ የሚጠይቀውን ሁሉ ካላፈጸመ እስር ቤት እንደምታስገባው ዛተችባቸው። ዩሱፍ ዐለይሂ ወሰለም የዙሊካ ዛቻ ማስፈራሪያ ወደ ጎን በመተው የማይበቃውን ነገር ጌታዬን ጠየቀ። ጌታዬ ሆይ፣ ወደ እሱ ከሚጠራኝ ነገር ከዝሙት ይልቅ መታሰር ለኔ የተወደደ ነው አለ። ስብሓንላህ፣ የእኛ ክፋት ይሄን ያክል ነው። ግን በአላህ ስብሓነ ወተዓላ ያመነ መቼም እንደማይወድቅ ዩሱፍ ዐለይሂ ወሰለም ያውቅ ስለነበረ አላህን ተማጠነ። አላህን ወደ እስር ቤት ብሄድ ይሻላል አለ። አዎ፣ የዩሱፍ ዙሌይካ ጓደኞች ከሚጋብዟቸው መጥፎ ተግባር ይልቅ እሱ እስር ቤት መግባት መረጠ። ስብሓንላህ፣ አላህ ስብሓነ ወተዓላ ከመጥፎ ተግባር እንዲጠብቃቸው ወደ እሱም ሸሹ፣ በሱም ተጠጉ። ዩሱፍ የዙሌይካ ጉዳይ ወሬ እየበዛ ሲሄድ በአውዙና በዙሌይካ ወሬ ለማስቆም የዩሱፍን ወንጀለኛ ዙሌይካ ንጹህ ለማስመሰል ዩሱፍን ለማሰር ወሰነ። ዩሱፍ ያለ አግባብ እስር ቤት ገቡ። ቢሆንም ግን መታሰር ከወንጀሉ አካባቢ ሲርቃቸው ዩሱፍ ደስተኛ ነበሩ። እስር ቤት የዩሱፍ ጌታቸውን ለማስታወስ አማኝ የሆነ ጸጋ ያለ ቦታ ነበረ። ዩሱፍ ዐለይሂ ወሰለም እስር ቤት በሚገኛቸው ተጠቅመው ያለው አግባብ ታስረው የነበረ ጭንቀትን የሚያስማቸው እስረኞች ወደ አላህ መጣራት ጀመሩ። ሁሉም ታሳሪዎች የዩሱፍ ዐለይሂ ወሰለምን ስለ ወደዷቸው የሚሉትን ሁሉ ይቀበሏቸዋል። ሁሉም ወጣቶች የዩሱፍ ጋር አብረው እስር ቤት ገብተው ከነበረ አንደኛው የንጉሱ ምግብ ዝግጅት ኃላፊ የነበረ ሲሆን ሌላው ደግሞ ለንጉሱ መጠጥ የሚያቀርብ ሰራተኛ አለቃ ነበረ። በምግቡ የተዘጋጀው ኃላፊ የነበረው ወጣት በህልሙ በራሱ ላይ ዳቦ ተሸክሞ ቆሞ ሲል አሞራ ከዳቦ ሲበላ አየ። ሁለተኛው ወጣት ደግሞ እኔ የወይንን ዛፍ ተክዬ ከዛፉ አንድ ፍሬ እያወጣሁ ያንን ጨምቄ ለንጉሱ ሳጠጣ በህልሜ አየሁ አለ። የዩሱፍ ዓለይሂ ወሰለም በአጋጣሚ ተጠቃሚ ተጠቀሙ። እኔ የኩፍርን መንገድ ስለተውኩኝ ከአላህ ለመንኩት፣ ጌታዬ የህልሜን ፍች አሳውቀኝ። ስለዚህ ማንኛውንም ብትዩ በምድር ላይ ከሚከሰተው በፊት ትርጉሙን እነግራችኋለሁ በማለት ወደ አላህ መጣራት ቀጠሉ። ሱብሃነላህ። ከዛ በስተመጨረሻ ዩሱፍ የምትገኝበት የምግብ አይነት ሳይቀርባቸው በፊት እንዲነገራቸው ዛሬ ይህን ትበላላችሁ፣ ነገ ይህን ትበላላችሁ ብሎ ሲነግሯቸው ምግባችን ስጋ ከሆነ ስጋ ለሌላው ምን ከሆነ ያንን አሳውቃቸዋለሁ ይላል። የሆነውንም እኔ ከኩፍር ትችት የነበሩበት አባታችንና አያቶቻችን ኢብራሂም፣ ኢስሐቅ አባት ያዕቆብ መንገድ በመከተል በአላህ ስላመንኩኝ ነው አላቸው። ከዛ ሁሉ ወጣቶች አይተውት የነበረው ህልም በቁርአኑ እንደተናገረ የሚከተለውን ተፈታላቸው እንደሚከተለው ተፈታላቸው። ከሱም ጋር ሁሉም ጎበዞች እስር ቤት ገቡ። አንዳንዶቹ እኔ በህልም ወይንም ጠጅ ስጠምቅ አየሁ አለ። ሌላው እኔ በራሴ ላይ እንጀራ አጅሬን ተሸክሜ ከሱ በረራ አሞራ ስትበላ አየሁ። ፍቹን ንገረኝ፣ እኛ በአስማሪዎች ከሆን አይናችን። ዩሱፍ አለ፣ ማንኛውም የምትሰጠው ምግብ በእናንተ ከመጣ በፊት ፍቹን የምነግራችሁ ቢሆንም። እዚህ ላይ ይበቃናል። አላህ ስብሓነሁ ወተዓላ ኸይሩን ነገር ይሻለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።